የተለያየ እምነት የሚከተሉ የሆኑ እንግዶች ወደ አይሁዱ ቤት ገቡ። ከዛም ምግብን አስቀረቡ። የቀረበላቸው ተምር ነበርና ተምርን በልተው ሲጨርሱ ጠላ መጣላቸው። ያ ጠላ የተመረተው ከዛው ከተምሩ ነበር። ከዛ ከእንግዶች መካከል ሙስሊሙ ይሄ በእምነታችን የተከለከለ መጠጥ ነው፣ ስለዚህ እኔ አልጠጣም በማለት ያንን መጠጥ ሸርተት አደረገው ወደ ቀጂው ማለት ነው። ከዛም አስተናጋጁ አይሁድ እናንተ ሙስሊሞች በጣም ትገርሙኛላችሁ፣ ይሄ ጠላ የተዘጋጀው ከዚሁ ከቴምር ነው። ቴምሩን በልተኸዋል፣ ጠላውን ግን አልጠጣም ትላለህ፣ የምትገርሙ እኮ ናችሁ በማለት የግርምት ቃሉን አወጣ። ከዛም ሙስሊሙ በቂ የሆነ መልስ መስጠት ስላለበት አይሁዱን እስኪ ሁለት ሰዎችን ጥራለኝ አለው። አንደኛዋ ሚስትህ ትሁን አለው። ሁለተኛዋ ደግሞ ልጅህ፣ ሴት ልጅህ ትሁን አለው። ከዛም በኋላ ከሁለቱ መካከል አላህ ሐላል ያደረገልህ ላንተ የትኛዋን እንደሆነ ንገረኝ እስኪ አለው አይሁዱን። ከዛም አይሁዱ አምላኬ ሐላል ያደረገልኝማ ይችን ሚስቴን ነው አለ። ታዲያ ከሷ ወጥታ ይችኛዋ ለምን ሐራም ልትሆንብህ ቻለች? ለምን የተከለከለች ልትሆን ቻለች? በማለት አርኪና አመርቂ የሆነ መልስን መለሰለት። በእርግጥም አይሁዶች ለመልስም ሆነ ለክርክር ተንኮለኛ ናቸው ይባላል። ነገር ግን አንድ ነገር ልንገርህ ወዳጄ፣ እኛ ሙስሊሞች ከተንኮል የጸዳ የሆነ በቂ የሆነ አጥጋቢና አመርቂ የሆነ መልስ በእስልምና ውስጥ ተዘጋጅቶ ተቀምጦልናል። ለማንኛውም ጥያቄ መልስ አለ። አንተ ብቻ የሚጠበቅብህ እምነትህን እመንበትና እንዲሁም እወቀው፣ መልሱ ይመጣልሃል። የሚገርመው ከዛ በኋላ ያ አይሁድ ቀጥታ ነበር እስልምናን የተቀበለው በሸሃደተይን ማለት ነው። ይህ ቪዲዮ ካስደሰተህ share ማድረግን እንዳትረሳ። አሰላሙ አለይኩም ወረሕመቱላህ።